ሰላም ለእናንተ ይሁን ቅዱሳኖች፣ እንዴት ሰነበታችሁ? ናዝሬቱ ኢየሱስ የተባረከ ይሁን፣ ክብር ለሱ ብቻ ይሁን። ሰላም ለእናንተ ይሁን የሚለው ፕሮግራማችንን ዛሬ በዚህ ሰዓት ጀምረናል። ኢየሱስ ለዘላለም ጌታ ነው። ባለፈው ሳምንት እንደተናገርኩት የቆሼን አካባቢ ምስክርነት ያለንን እኔና ፓስተር ሚሻው አብረን እናገለግላለን ወይም እንመሰክራለን ብዬ ነበረ። በዛው ፕሮግራም ግን ዛሬ ሊገኝልን አልቻለም። ፓስተር ሌላ ቦታ አገልግሎት ሄዷል ይመስለኛል። ጌታ ለዘላለም የተባረከ ይሁን። እንግዲህ እኔ ውስጥ ያለውን ደግሞ እውነቱን ነገር ዛሬ እመሰክራለሁ። ምስክርነት እንግዲህ መልካም ስለሆነ ማለት ነው። ከምስክርነታቸው የተነሳ ድል ነሱ ስለሚል የእግዚአብሔር ቃል ለብዙዎቻችሁ መታነጫ፣ ለብዙዎቻችሁ ደግሞ የእግዚአብሔርን ታላቅነት የሚያሳያችሁ እንደገና ደግሞ እግዚአብሔር እንደሚቆጣም ደግሞ ፍቅሩም ኃያል እንደሆነ እንድናውቅ ይሄ ነገር ይመሰክርልናል ብዬ አምናለሁ። ለጥቅማችን ይሆናል ብዬ ያሰብኩት ስለሆነ ነው የምመሰክረው እንጂ ብዙ ጊዜ እንደዚህ አይነት ነገሮችን አቅርቤም አላውቅም። ግን አሁን ከዚህ በኋላም ደግሞ ያሉ ብዙ የሚመሰከሩ በህይወቴ ውስጥ ያለፉ ምስክርነቶች አሉኝ እና እነዚህን ምስክርነት ከመሰከርኩ በኋላ ምናልባት በዚህ ዙሪያ ውስጥ ያላችሁ ሰዎች ወደ እኔ መታችሁ አብራችሁን ልትመሰክሩት ይህን ምስክርነት የምትወዱ ከሆነ በእግዚአብሔር ፍቅር ጠይቃለሁ። እግዚአብሔር ዘመናችሁን ይባርክ። በዚህ አማካኝነት የዮሴፍን ቃል ትንሽ እናያለን። ዘፍጥረት ላይ ምዕራፍ 37 ላይ ያለውን ቃል ጥቂት አብረን እናያለን። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ወገኖቼ ቃሉን አነባለሁ በጌታ በኢየሱስ ክርስቶስ ስም አሜን። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። እርሱም አላቸውም፣ እኔ ያለመሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርንና፣ እነሆ የኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶ በዙሪያዬ ከበው እነሆ ለእኔ ነዶ ሰገዱ ብሎ ተናገረ። ይሄ ብላቴና ይሄንን ቃል የተናገረበት መንገድ እንግዲህ በጣም የሚገልጽ የሚገርም ራእይና የጸጋ ስጦታ እንደሆነ ግልጽ ነው። ስለዚህ እንዴት አድርገው ወንድሞቹ ደግሞ እንደከለከሉት እዚህ ራእይ ውስጥ እንዳይገባ እንዴት አድርገው ሊያስቆሙት እንደፈለጉ ያው መጽሐፍ ቅዱሳችን ይናገራል። ለዚህ ቃል አብረን እንጸልያለን። መንፈስ ቅዱስ ስምህ ለዘላለም ብሩክ ይሁን፣ ለዘላለም ተባረክ። ኃያል ጌታ እናመሰግንሃለን። ዛሬም ደግሞ አዲስ ነገር ታደርጋለህ። በዚህ ምስክርነት ውስጥ የታመነው እጅህ በመካከላችን ይገለጣል ብለን እናስባለን። ስምህ ለዘላለም ይባረክ፣ ለዘላለም ተባረክ። እውነት እግዚአብሔር አርነት ያወጣልና እውነት የሆነውን ነገር ለሕዝቡ እናገራለሁ። ዛሬ ደግሞ ለሕዝቡ ታላቅ ትምህርት ስለሚሆን ስምህ ለዘላለም ብሩክ ይሁን፣ ለዘላለም ተባረክ። በኢየሱስ ክርስቶስ ስም አሜን። እዚህ ቦታ ላይ የምንመለከተው ዮሴፍ አባቱ ያማረች ቀሚስ አሰራለት። ከዛ በኋላ ጌጠኛ ልብስ አድርጎ አዘጋጅቶ አልብሶ አወጣው። በዛ ሰዓት ራሱ ወንድሞቹ በጣም ቀኑበት ይላል። ይሄ ብላቴና ለያዕቆብ የመጨረሻ ልጅ ነው እና 11ኛ ነው፣ 12ኛ ቢንያም ነው። እነዚህ ሁለቱ ልጆች ደግሞ ከራሄል የተወለዱ ናቸው። አባትየው በእርጅናው ስለወለዳቸው እነዚህ ልጆች በጣም ነው የሚወዳቸው የነበረው። ስለዚህ አይኑ በእነዚህ ልጆች ላይ ነበር ያለው። ያዕቆብ በዚህ ልጅ ላይ አይኑ ስለተቀመጠ ወንድሞቹ በኃይል ጠልተውታል። በእሱ መጠላት በዛ በጌጠኛ ልብሱ ብቻ ሳይሆን እንደገና ባየው ራእይ ደግሞ በጣም አብዝተው ጠሉት ይላል። ልጁ ያየው ህልም ወንድሞቹ ጠቅላላ እንዲጠሉት ነው ያደረገው። የለበሰው ልብስ የመጣበት ጸጋ እንዲጠሉት ነው ያደረገው። የለበሰው እውነት ደግሞ ያየው ራእይ ደግሞ ጭራሽ የበለጠ እንዲጠሉት ነው ያደረገው። ስለዚህ ይህንን ልጅ ለመግደል ነው የወሰኑት የነበረው፣ ለማጥፋት ነበር የወሰኑት። ግን እግዚአብሔር የተናገረው እግዚአብሔር ራእዩን በእናንተ ውስጥ ካስቀመጠ ጠላት የፈለገውን ያህል ቢጎረጉር፣ ቢጉድጓድ ቢቆፍር እናንተን ሊያጠፋ አይችልም። ስለዚህ ዮሴፍን ሊያጠፉት አልቻሉም። ዮሴፍ መጨረሻው ያንን ያየውን ራእይ ራሳቸው ሲፈጽሙት በአይናቸው አይተዋል ማለት ነው። ዛሬ አንድ ይሄ ምስክርነት ከዚህ ጋር የተያያዘ ስለሆነ በቀጥታ ወደ ምስክርነቱ እሄዳለሁ። ጌታ ለዘላለም የተባረከ ይሁን። ቆሼ በፈረሰ ጊዜ ወይም ደግሞ ቆሼ ተንዶ በጣም ብዙ ሕዝብ ከማለቁ በፊት ከሳምንት በፊት የነበረ ምስክርነት ነው የምናገረው ማለት ነው። በዛ ጊዜ ምን ይሆናል? አንድ ጋዜጠኛ ጓደኛ ነበረችኝ ቤቴል የምትባል። እነሱ ሆነው ኮንፈረንስ እዛ ይዘጋጅ በሚል ከፓስተር ሚሻው ጋር ይስማሙና ይወስዱኛል። እዛ ኮንፈረንሱን ለማዘጋጀት ወደዛ ቦታ እንሄዳለን። ከዛ በኋላ የቤተሰቡ የፓስተር ሚሻው ቤተሰብ የሆኑ ቤተክርስቲያን በእነሱ ግቢ ተተክሏል እና እንደገና ፓስተር ሚሻው ደግሞ ሌላ ቦታ ቤተክርስቲያን ተክሏል። ስለዚህ ሁለቱም ጋር ይዘውኝ ሄዱ።
ሁለተኛው የቤተሰቡ የሆነው ቦታ ላይ እዚህ ቢሆን ኮንፈረንሱ ጥሩ ነው በሚል ሁላችንም እንስማማለን። ከዛ በኋላ ምንድን ነው የሚደረገው? በማክሰኞ ቀን ምሽት ፕሮግራም ላይ መታ ታገልግል የሚል ሀሳብ መጣ። መሪዎች ይሄን አሉ። እሺ በሚል ማክሰኞ ቀን ከነሱ በመስማማት ወደዛች ቤተክርስቲያን ሄጄ አገለገልኩ ማለት ነው። ማክሰኞ ቀን ሳገለግል ያው ሁሉም ሰው ፈቃደኛ ስለሆነ አስረግጬ እየጠየቅኩ እግዚአብሔር ድምፅ ሰጠኝ። እየሰማው ነው ይህንን ድምፅ ምሰማው። ሕፃንና እናቶች በኃይል ያለቅሳሉ፣ ይጮሃሉ። ለእነሱ ነው ቅድሚያ። ዓርብ ዕለት የዚህ ኮንፈረንስ ላይ ቅድሚያ የምንጸልየው ለእነዚህ ሰዎች ነው። እነዚህ ህዝብ መሰብሰብ አለበት። እግዚአብሔር ህዝቡን ይጥራ፣ እግዚአብሔር አንድ ነገር ያድርግ፣ እንደዚህ ይሁን ብለን ሁላችንም ተስማምተን ጸልየን ማክሰኞ ተለያየን። ኮንፈረንሱ ሊዘጋጅ እንግዲህ እሺ ተባለ ማለት ነው። በዚህ መሰረት ኮንፈረንሱን ያዘጋጃሉ። ታፔላ ይሰራል፣ በየጎዳናው ላይ ይደረጋል። ቤተክርስቲያናትም ደግሞ የተለያዩ ቤተክርስቲያናት ይነገራል። እነዚህ ቤተክርስቲያን መሪዎችን እግዚአብሔር አብዝቶ ይባርካቸው። ረስተውት ሊሆን ይችላል ብዬ ተስፋ አድርጋለሁ። ግን የእግዚአብሔር መንፈስ በፍጹም የሰራው ስራ ሊረሳ አይችልም። ክርስቲያን የእግዚአብሔር ስራ የተሰራበትን ቀን ሊረሳ አይችልም። ስለዚህ እነዚህ ፓስተሮችን እግዚአብሔር አብዝቶ ይባርክ። በዛን ጊዜ የእነሱ ጋር ያሉትን ክርስቲያኖች ወደዚህ ቤተክርስቲያን መጥተው ሶስቱን ቀን ከኛ ጋር እንዲካፈሉ ከፓስተር ሚሻው ጋር አብረው ይሄንን ነገር ጨርሰው ነበረ እና ታፔላው በየቦታው ላይ እንዲለጠፍ ተደረገ። ያው እንግዲህ እግዚአብሔር ያዘጋጀው እና ኮንፈረንስ በመሆኑ ሁላችንም ደስተኞች ነበርን። ከዛ ተነስቼ እንግዲህ ወደ አርብ ዕለት ነው ፕሮግራሙ። አርብ ማታ ወደ 9 ሰዓት አካባቢ ነው እዛ መድረስ የነበረብኝ። ከዛ ቀደም ብዬ ጸሎት እየጸለይኩ እያለሁ አንድ ራእይ አየሁ። ያየሁት ራእይ አንድ ልጅ እናት ነች፣ ትልቅ እናት ነች። ወንድ ልጅ ይዛለች። ወንድ ልጁ ግን በእጇ ላይ ሞቶባታል። ያ ልጅ ስለሞተ ሰዎች እንደሞተ ይናገራሉ እና እኔ ሲሄድ ልጁ already ሞቷል። ስለዚህ ልጁ ላይ እኔ በኢየሱስ ክርስቶስም ይሄ ልጅ አስነሳዋለሁ ብዬ እጸልያለሁ። ስጸልይ ልጁ ይነሳል ማለት ነው። ያ ልጅ ሲነሳ እናትየው ጥላ ስትሮጥ አየሁ ማለት ነው። ከዛ በጣም ግራ ገባኝ እና ወጥቼ ለልጆቹ ተናገርኩ። አብረውኝ ለተዘጋጁት ወደ ቸርቹ የሚመጡት ልጆች ተናገርኩኝና በጣም ግራ ገባን። ያው ዘማሪዎችም ተጋብዘዋል፣ ከኔ ጋራ አገልጋዮች ተጋብዘዋል። እንግዲህ ለእነሱ ስልክ እየደወሉ እንዳትመጡ ብለው ነግረዋቸው ይመስለኛል። እንደሱ ነው የሚያደርጉት፣ እርግጠኛ ነኝ። ከዛ በኋላ ግን እኛ በቃ ያው መሄድ አንድ ነገር እንዳለ ይገባኛል፣ ግን መሄድ አለብን ብለን ተነስተን ጉዞ አደረግን ማለት ነው። እዛ ቦታ ላይ ስንደርስ የተፈጠረው ነገር የሚገርም ነገር ነው የተፈጠረው። ምንድን ነው የተፈጠረው? እኛ እዛች ቤተክርስቲያን ጋር ስደርስ ቤተክርስቲያኑ በር ላይ በሩ ቁልፍ ነው። በሩ ላይ ደግሞ ቆሻሻ ነገር ተደፍቷል። የተለያዩ እንስሳዎች በዛ በሩ ላይ አሉ ማለት ነው። እና የሚገርም በቃ ቤተክርስቲያን በፍጹም አይመስልም። በጣም ግራ ገባኝ ማለት ነው። ሁላችንም ደነገጥን። ይሄ ይሆናል ብለን በፍጹም በቤተክርስቲያን ላይ እንደዚህ አይነት አመፅ ይሰራል ብለን አናስብም። ማንም ሰው እንደዚህ ሊያደርግ አይችልም። ክርስቲያን የሆነ የክርስቶስ ተከታይ የሆነ ሰው እንደዚህ አይነት አመፅ ይሰራል ብለን አናስብም። እና ከዛ በኋላ ሁላችንም ደነገጥን። ፓስተር ሚሻው መጣ። ያው የእሱ ስጋ ዘመዶቹ ናቸው። ይደውላል፣ ይደውላል፣ ይደውላል። ስልክ የሚያነሳ የለም። ሰዎቹ ወደ ኳስ ሜዳ ሄደዋል። ኳስ ሜዳ ጨዋታ ነበረ። ጨዋታ ለማየት ወደ ኳስ ሜዳ ሄደዋል ማለት ነው። ቤተክርስቲያኑን ዘግተው ኳስ ሜዳ ሄደው ነበር እና በጣም ነው ያዘንነው። ስልክ ደውሎ አንዱ ሲጠየቅ አንዱ ቁልፉን ያልያዝኩም ይላል፣ አንዱ ቁልፍ እንደዚህ ያረኩኝ ይላል። እንግዲህ ይታያችሁ መሪዎች፣ አገልጋዮች ኳስ ሜዳ ቤተክርስቲያን ዘግተው ኳስ ሜዳ ሲሄዱ በጣም የሚገርምና የሚያስደንቅ ነገር ነው ይሄ ነገር። እግዚአብሔር መቼስ ታማኝ ነው በነገሩ እና ብዙ ክርስቲያኖች አገልጋዮች በተለይ እንደዚህ አይነት ነገር ከማድረግ ይልቅ ቤተክርስቲያናችሁን በራችሁን ከፍታችሁ የእግዚአብሔርን እጅ ብትጠብቁ፣ እግዚአብሔር የሚሰራውን ነገር ብትጠብቁ ሰውን ከሞት ትታደጋላችሁ፣ እራሳችሁን ከመጥፋት ትታደጋላችሁ። የመጣውን ነገር ዝም ብላችሁ ተመልከቱ። ስለዚህ በጣም በእግዚአብሔር ፊት አዘንኩኝ። እውነት ለመናገር የእግዚአብሔርን ፍርድ ናፈቅኩኝ። ወዲያውኑ እግዚአብሔር መብረቅ ከሰማይ ቢያወርድ ራሱ በጣም ደስተኛ ነበርኩ በወቅቱ ማለት ነው። ግን ያው እግዚአብሔር እንደ ሰው ስላልሆነ የእግዚአብሔር ነገር ቀስ ብሎ ነው የሚሆነው። ስለዚህ በጣም አዝኜ ያው ፓስተር ሚሻው ከኔ ጋራ በጣም ተጨነቀ። ሌሎችም ፓስተሮች ነበሩ፣ በጣም ተጨነቁ፣ ግራ ገባቸው እና ህዝቡን መጣ። ህዝቡንም ምን አደረጉት? ወደዛኛው ቤተክርስቲያን ቀይረናል እዛ ነው እያሉ ወደዛ ሰዎቹ እንዲመጡ ተደረገ። ቢሮ ወሰዱኝ ራሳቸው እዛ ማለት ፓስተር ሚሻው ሌላ የከፈተው ቤተክርስቲያን አለ። እዛ ነው እንግዲህ ህዝቡ እየሄደ ያለው። እዛ ሄድን እና ብቻ መጽናናት የማትችሉት አይነት ነገር ነበር የተከሰተው በወቅቱ። እና አዝኜ ወደ ቤቴ አልመለስም፣ ያው ጌታ ፊት ህዝቡን ላገልግል ብዬ ቁጭ አልኩኝ እዛ። መጨረሻ ላይ ያው እሱ እኔን እኔ ደግሞ እሱን እያጽናናን ነበር ፓስተርን። ተጽናንተን እርስ በርሳችን ቆምን። ያው እግዚአብሔር የተናገረኝን ነገር ተናግሬ ህዝቡ ላይ ጸልዬ ወደ ቤቴ ተመልሼ መጣሁ ማለት ነው። ግን በጣም አዝኜ ነበር። በጣም ከሚገባው በላይ አዝኜ ነበር። እስኪ አገልጋዮች ትንሽ ደቂቃ በእኔ ቦታ ቆማችሁ ታፔላ ተደርጎ ተሰቅሎ ህዝብ ተጠርቶ ከዛ በኋላ እናንተ አታገለግሉም ብትባሉ ወይም ደግሞ አታገለግሉም ጥሩ ነው። በሩ ቢዘጋባችሁ ምን ያህል ነው የምታዝኑት? በር ተቆልፎ ሰው ኳስ ሜዳ ቢሄድ፣ ኳስ ጨዋታ ቢሄድ ምንድን ነው የምትሉት? እነዚህ ክርስቲያን ናቸው ወይ ብላችሁ ለራሳችሁ ጥያቄ ነው የምጠይቁት። እና በወቅቱ እኔ ክርስቲያን እንዳልሆኑ ገብቶኝ ነው ወደ ቤቴ የተመለስኩት ማለት ነው። እና ዮሴፍም ወንድሞቹ ጋር ምንድን ነው ይዞ ሄደው ብላችሁ ታስቡ፣ የሚበላ ነገር ይዞ ከራእዩ በኋላ ከህልሙ በኋላ የሚበላ ምግብ ይዞ ሄደ። ባለ ራእይ የሚበላ ነገር፣ ሰውን ከሞት የሚታደግ ነገር ነው ይዞ ሄደው። ራእዩን የሚሰጠው ጌታ የታመነ ስለሆነ ሰውን ከሞት የሚታደግ ነገር ነው ይዞ ሄደው። ዮሴፍ ወንድሞቹን እንዳይራቡ ምግብ ይዞላቸው ነው ሄደው። የሚበሉት ነገር ነው ይዞ ሄደው። እነሱ ግን የሚገል ዜና ነው ያወጡት። የሚገድል ዜና ነው ከውስጣቸው የወጣው። እሱም አብልቶ ሊያኖራቸው ነው፣ እነሱ ደግሞ ሊገሉት ነው። አያችሁ፣ በጣም የሚገርመው ባለ ራእይና ራእይ የሌለው ህዝብ በጣም የሚገርም ነው። ባለ ራእይና ራእይ የሌለው ህዝብ በጣም ነው የሚለያየው። ራእይ ያለው ሰው ህዝብን ለማኖር ይታገላል፣ ህዝብን ለማብላት ይታገላል። ራእይ የሌለው አገልጋይ ግን ህዝብን ለመግደል ይነሳል እንጂ ህዝብን ሊያድን አይነሳም። እውነት ለመናገር ማለት ነው። ራእይ ያለው ሰው ጌታ ኢየሱስ ክርስቶስ እንደተናገረው አንዱን 99ኙን በግ ትቶ አንድ ፍለጋ እንደሚሄደው ልክ እንደዛ ነው። ራእይ ያለው ሰው ለህዝብ ነው የሚኖረው፣ ለአገሩ ነው የሚኖረው፣ ለትውልድ ነው የሚኖረው፣ ለራሱ አይኖርም። ይሄ ብላቴና የሚበላ ነገር ይዞ ሄዶ እነሱ ግን ሞት ነው የሰጡት። አያችሁ፣ እግዚአብሔር ውስጥ ያስቀመጠው ሰውን የሚያድን እውነተኛ ጸጋ ይዤ ነበር የሄድኩት። እኔ መልእክት ይዤ ነው የሄድኩት። እዛ ቤተክርስቲያን ላይ ቆሜ የዛን ቀን የሚጸለየው ጸሎት ያንን መርገም ይመተዋል። የአሁን የተከሰተው ነገር ሁሉ አይሆንም ነበር። በጣም የሚገርም ታሪክ ነው። ከዛ በኋላ እንግዲህ እግዚአብሔር ጻድቅ ነው። እኔ ወደ ቤቴ ከመጣ በኋላ ቅዳሜ አርብ ነው ይሄ በሳምንቱ ቅዳሜ እኛ አርብ ዕለት እንደውም ቤተክርስቲያን ወይ ታሪክ የዛሬ ሳምንት የተከሰተው ነገር ብለን በቃ ጌታ ሆይ ከዛ ውስጥ በቃ እኔ እንድቆም ስለረዳኝ ስላወጣኝ ብዬ ቤተክርስቲያን አመስግኜ ጸልዬ ቤተክርስቲያን እየሰራን ስለነበር እኛ ቅዳሜም ደግሞ ጠዋት እዛ በሄድኩበት እንግዲህ እቺ ጋዜጠኛ ጓደኛችን ቤተልሔም ትደውልና ሀና ትለኛለች። አቤት ብዬ ስላት ተአምር ተፈጠረ እኮ አለች። ምንድን ተፈጠረ ብዬ ተናገርኩ ማለት ነው። ምንድን ነው የሆነው ስል ቆሼ እንደዚህ ተተረመሰ፣ ህዝቡ በጣም እየጮኸ ነው፣ ህፃናቶች፣ እናቶች አሉ። ተንበርክኬ ረጅም ሰዓት አለቀስኩ ማለት ነው። ረጅም ሰዓት ጌታ ሆይ በእኛ ምክንያት የሁሉ ህዝብ እንዴት ያልቃል? በእኛ አለመታዘዝ ምክንያት እንዴት የሁሉ ሰው ያልቃል ብዬ እግዚአብሔር ፊት በጣም በጣም በጌታ ፊት አለቀስኩ። የሚገርማችሁ ነገር እማቃቸው አገልጋዮች ሁሉ ክርስቲያኖች እዛ ውስጥ ቀርተዋል። በጣም በጣም የሚጎዳ የሚያሳዝን ተስፋ የሚያስቆርጡ ነገሮች ነበር በዛ ሰዓት በህይወቴ ውስጥ የተፈጠሩት ማለት ነው። አያችሁ፣ እነኚህ ሰዎች እግዚአብሔርን ታዘው ቢሆን ኖሮ፣ ለእግዚአብሔር እሺ ብለው ቢሆን ኖሮ፣ ሴትነቴን ሳይሆን የተሰጠኝን ጸጋ አይቶ መቅናት ሳይሆን መናደድ ሳይሆን እግዚአብሔር በሴት ልጅ ተጠቅሞ ወደኛ ከመጣ ይህንን ጸጋ ተቀብለን ህዝቡ ይዳን፣ ትውልዱ ያምልጥ፣ ይጸለይ ብለው በራቸውን ከፍተው ቢሆን ኖሮ ይህ ሁሉ ነገር ባይመጣ፣ እሱም ይቅር ደግሞ እንደገና አይ ብለው ቢከለክሉ ከመጀመሪያው አይሆንም ቢሉ ፓስተር እሚሻው church ውስጥ ፕሮግራሙ ይካሄዳል። ህዝቡ ዓለማውያኑም ክርስቲያኑም ያመልጥ ነበር። ይሄ ሞት በፍጹም ህዝቡ ላይ አይመጣም ነበር። ይሄ ጥፋት በህዝቡ ላይ በፍጹም አይመጣም ነበር። የዚህ ሁሉ ተጠያቂ የነበሩት እዛች ቤተክርስቲያን ውስጥ መሪ ሆነው የነበሩ ሰዎች ናቸው። አሁን ግን በህይወት የሉም። የሚገርመው ነገር ይሄ ነው። እነኚህ ሰዎች ወጣቶች ናቸው፣ ትልልቅ ሰዎች አይደሉም። እና የሚገርመው ነገር እህታቸው ነኝ እኔ፣ የተሰጠኝን ጸጋ ይዤ ነው የመጣሁት። በትክክል ቆሜ ሳገለግል አዩት ውበቱን፣ ጌጠኛውን ልብስ ላይ ላይ የተቀመጠውን አዩት፣ ከውስጥ የሚመነጨውን እውነተኛውን ጸጋ ተመለከቱት። ወዲያውኑ በቅናት ተሞሉ። ስለዚህ ያ ቅናት የተወሰዳቸው ኳስ ሜዳ አያችሁ፣ የእግዚአብሔርን ቤት ዘግተው፣ የክርስቶስን ቤት ዘግተው፣ የሐዊ የመሰረታትን ቤት ዘግተው ኳስ ሜዳ ሄዱ። የሚገርም ነው። በህይወት ኳስ ሜዳ መጫወት፣ በራስ ላይ ኳስ ሜዳ መጫወት፣ በትውልድ ላይ ኳስ ሜዳ ውስጥ ገብቶ ጨዋታ መጫወት ራስንም ያጠፋል፣ ሰውን ብቻ አይደለም። በጣም ነው ሁላችንም ያዘን። ሁሉም ሰው በድንጋጤ ነው የተመታው። ይሄን ታሪክ የሚያውቅ ሰው ጠቅላላ ነው የተመታው። ያልተመታ ሰው የለም። የሚገርመው ነገር ዋናው ቁልፉን የያዘው ሰውዬ ድንገት ታመመ አሉ። ከዛ ወደ ሆስፒታል ወሰዱት። አንድ ቀን ነው 2 ቀን መቆየቱን አላውቅም፣ አለፈ። ብዙ ቤተሰቡን ጥሎ ነው ያለፈው። ያሳዝናል። ይሄ ለምን ሆነ ወገኖች? መታዘዝ ከመስዋዕት ይበልጣል። ለእግዚአብሔር መታዘዝ፣ ለአምላክ መታዘዝ፣ ለጌታው መታዘዝ፣ አገለግለዋለሁ ለሚለው አምላክ፣ ለሚሉት ለምትሉት አምላክ ራሳችንን ካልሰጠን ምንድነው አገልግሎት? ምንድነው አገልግሎት ማለት? ሌላውም እንደዛው አልፏል። በጠቅላላ እዛ ቦታ ላይ ያሉ ሰዎች የሉም፣ አልፈዋል፣ ሁሉ በህይወት የሉም። የሚገርመው በቁጥር ነን ያለ ነው። እኔ እነ ፓስተር እሚሻው የተለያዩ ሰዎች የነበሩ ሰዎች ነን ያለ ነው። ብዙዎቹ የሉም አሁን በዚያ ምድር ላይ። ያችን ቤተክርስቲያን ተዘግታ already አልቆላታል። ተመልከቱ፣ ብዙ የቤተክርስቲያን መበታተን ተፈጥሯል በዛ አካባቢ። ያ ሁሉ ነገር የሆነው እግዚአብሔር የላከኝን መልእክተኛ ሁኜ የሄድኩትን ሴት ስላልተቀበሉ ህዝቡ እንዲያመልጥ መንገድ አላደረጉም፣ አልከፈቱም በሩ። እነሱ ብቻ አይደሉም፣ ሌላውም ሰው እንዲጠፋ ነው ያደረጉት። ለሌላውም ሰው መጥፊያ፣ እኛ የመዳን መንገድ ነን እንጂ የመጥፊያ መንገድ አይደለም። እዛ ቦታ ላይ የተከሰተው መከራ፣ እዛ ቦታ ላይ የተጮኸው ጩኸት እኔ በቁሜ በገሃዱ ዓለም ገና ሳምንት ሲቀረው እኔ በቁሜ ሰምቼዋለሁ፣ በቁሜ አይቼዋለሁ። ቦታውን ብቻ ነው ግልጽ ያልሆነልኝ እንጂ በትክክል ሰምቼዋለሁ። ያንን በግልጽ ተናግሬያለሁ። የተናገርኩትን ያንን ስለሰሙ ብቻ ትተው ቤተክርስቲያኗን ዘግተው ቀጥታ ኳስ ሜዳ ሄደው ኳስ ማየት ጀመሩ። ተመልከቱ፣ የሰማይ አጀንዳ ከአርያም ወርዶ መጥቶ እንደዚህ አድርጉ። ዮሴፍን ወንድሞቹ ያለምንም ርህራሄ ለመግደል ነው የወሰኑት። ያለምንም ርህራሄ እንዲሞት ነው የወሰኑት። ግን ይዞላቸው ሄደው የሚበላ ነገር ነው፣ የሚበሉትን ነገር ነው፣ እንዳይደክሙ የሚበረቱበትን ነው። ምግቡን ተቀበሉትና እሱን ግን ለማጥፋት ወሰኑ። አያችሁ፣ እግዚአብሔር ግን ራእይ የሰጠ የታመነ ስለሆነ ውስጡ ያለው ህልም ሳይፈጸም በፍጹም ዮሴፍ ሊሞት እግዚአብሔር አልፈቀደም። ውስጣችሁ የተቀመጠው ራእይ ሳይፈጸም፣ ውስጣችሁ የተቀመጠ ህልም ሳይፈጸም ሞትን በፍጹም አታዩም ወገኖች። ሰይጣን የፈለገ ነገር ቢያደርግ፣ የፈለገ ነገር ቢገፋችሁ፣ ወደፊት ቢጥላችሁ እንኳን ተነስታችሁ ቢሆን ያንን ራእይ ትፈጽማላችሁ። ያ ነገር በእናንተ ላይ የተቀመጠ ነገር ይፈጸማል። ዮሴፍ በሱ ላይ የተቀመጠው ነገር በቀጥታ ነው የተፈጸመው። አያችሁ፣ የሚገርም የእግዚአብሔር ክብር በዛ ስፍራ ላይ ሄዶ ክፈሉኝ አልተባሉ፣ ገንዘብ ስጡን አልተባሉ። ታፔላውን እንኳን እህቶች ናቸው ያደረጉት ያሰሩት። ምንም ነገር ሳይጠየቁ በፍጹም ብለው የእግዚአብሔርን ቤት ቆልፈው ጠፉ። ዛሬስ ዛሬ ብዙ ሰው በእነሱ ቤተሰብ ውስጥ ሀዘን እንዲያዝኑ አደረጉ። ልባቸው እንዲሰበር አደረጉ። እግዚአብሔር የሚቆጣ አምላክ ነው። የሚባላ እሳት ነው። ፍቅሩ እንደዛው ብዙ ቢሆንም ደግሞም እግዚአብሔር ሲቆጣ ማንም አይደራደረውም። ማንም ሊከለክለው አይችልም። እግዚአብሔር ሲቆጣ ሰው በፍጥነት ወደ መሬት ወርዶ እግዚአብሔር ፊት ካልሆነ በስተቀር የእግዚአብሔር እሳት ማንም ሊያስቆመው አይችልም ወገኖቼ። ስለዚህ ባለራዕይ የሆናችሁ ሰዎች፣ እንደኔ አይነት እድል የገጠማችሁ ብዙ ሰዎች ትኖራላችሁ ብዬ ተስፋ አደርጋለሁ። እንደዚህ አይነት ነገር የገጠማችሁ ሰዎች፣ አሁንም በቅርብ እኔ የሆነ ሀገር ሄጄ ነበር። ሲሄድ ከመሄዴ በፊት ተነጋግሬ ከፓስተሩ ጋር አውርቼ ነው የሄድኩት። እዛ ምድር ላይ ስደርስ እንደዚህ በዚህ ቀን ነኝ ብሎኝ ነው የሄድኩት። ሲሄድ ስጠይቀው አይ ሌሎች አገልጋዮችን መድቤያለሁ፣ ስለዚህ አይሆንም ብሎ መስመሩን ዘጋው ማለት ነው። እንደገና ሌሎች ደግሞ ፕሮግራም ያዘጋጁልኝ ነበሩ። እነሱ ጋር ደግሞ ሲሄድ እንዴት ሴት ታገለግለናለች ብለው በራቸውን ዘጉ። በመከራ በመከራ በምጥ 2 ቀን አገለገልኩ ማለት ነው። በምጥ በለቅሶ። ዛሬስ በባህር እየተበላ ነው፣ በውሃ እየተበላ ነው የሀገር። ዛሬ በውሃ እየተበላ ነው። ህዝብ ለመሄድ የሚፈልገው ሀገር፣ እዛ ሄጄ ተዝናንቼ ልምጣ የሚለው ሀገር ይኸው እኔ ከመጣው ወር አልሆነኝም። ይኸው አሁን በውሃ ጥልቅልቅ እያለ የተንሳፈፈ ነው። ያ መከራ ያዩበት። የሚገርማችሁ አገሩ እኔ ይሸተኛል። በጣም ነው የሚገማኝ ባፍንጫዬ እና እነግራቸዋለሁ። አብረው ይላሉ ሰዎች፣ ምንድን ነው የሚሸተኝ ሀገር በጣም እንዴ ሀና ምን ሆነሽ ነው አሉ። አዲስ አበባ ፎቅ ሰርታችሁ ውሃ የሌላችሁ ሰዎች ደግሞ እያሉ እኔ እንትን ያደርጉኝ ነበር፣ challenge ያደርጉኝ ነበር። ግን እኔ በጣም ይሸተኝ ነበር። በኃይል ነበር የሚሸተኝ ወገኖች። አያችሁ፣ እውነቱ እሱ ነበር። ያ የሚሸተኝ አገር አገሬ እስከምገባ እጄን ወደ ሰማይ ሳረኩና ዝናብ ወደዚህ እንዳይዘንብ፣ ምክንያቱም plane ኑ ወደ ሀገሬ ማድረስ አለበት። እኔ ጌታ ሆይ የላከኝ አንተ ነህ ብዬ እጄን አንስቼ ጸለይኩኝ። እግዚአብሔር ጻድቅ ነው። ዳመና ሳይኖር ወደ ሀገሬ መጣ ማለት ነው። አገሬ ደርሼ በሁለተኛው ቀን ድብልቅ ያለ ዝናብ ዘንቦ በጣም ብዙ ብዙ ነገር ሆነባቸው። በጣም ሰው ሁሉ በጉንፋን ታሞ ሆስፒታል ገባ። ትንሹ ኮሮና የዟቸው ማለት ነው። ትንሹ ኮሮና ብለውታል እነሱ። ከዛ በኋላ በ15 ቀኑ ግን አሁን የሆነውን ነገር ደግሞ ተመልከቱ። መኪና እስከሚንሳፈፍ ድረስ፣ እንደዚህ እስከሚንሳፈፍ ድረስ የሆነው እግዚአብሔርን አለመቀበል ነው፣ አለመታዘዝ ነው። በሁለት ሶስት ፓስተሮች ምክንያት ምድሪቷ ላይ ብዙ ነገር ተፈጠረ። እነዚህ ሰዎች በራቸውን ቢከፍቱ የክርስቶስ እውነት በምድሪቷ ላይ ቢወርድ ኖሮ፣ ተሰብስበን በአንድ ድምፅ ያንን መንፈስ ብንመታው ኖሮ ይሄ አሁን የሚያዩት ነገር አይደርስም ነበር። ተመልከቱ፣ አለመታዘዝ፣ እግዚአብሔርን አለመታዘዝ፣ ሰው መናቅ። እግዚአብሔር ጸጋውን ያስቀመጠባቸውን ሰዎች አትናቁ። በብሉይ ኪዳንም ኢየሱስ ክርስቶስን የናቁት አውቀናል የሚሉ፣ ብዙ ቦታ ላይ ደርሰናል የሚሉ ሰዎች ናቸው። የናቁት ግን እነሱ የናቁት እሱ የማዕዘን ራስ ሆኗል። በቃ ምን ያድርጉት? ምንም። ነገ እሱ ፊት ቀረቡ። ትላንትና የገፉት ሰው ይወደው ዘንድ ደም ግባት እንኳን የሌለው ይለዋል እግዚአብሔር ቃል። ኢየሱስን ከገፉ እኔ ሊቀበሉኝ አይችሉም። ከክርስቶስ ጋር እውነተኛ ሰው ሆናችሁ ከተጣበቃችሁ የሚከተላችሁ ጥቂት እውነት የገባው ሰው ብቻ ነው። ከዛ ውጭ የሚከተላችሁ ሰው አታገኙም። የሚያጅባችሁ፣ የሚያሰልፍላችሁ ወይ መጥቶ የሚሰለፍላችሁ ሰው አታገኙም። ከእውነት ጋር አብራችሁ ከቆማችሁ። እውነት ግን መልስ አለው፣ ሁሌ መልስ አለው እውነት። አያችሁ። ስለዚህ እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። እግዚአብሔር ታማኝ ነው። ይሁዳን አሳልፎ ጌታ ኢየሱስ ክርስቶስን ልክ ከሰጠው በኋላ ይሁዳ መጥቶ ሲስመው የሰውን ልጅ በመሳም አሳልፈህ ትሰጠዋለህ አለው። ያቺ ድምፅ ትልቅ መሳሪያ ሆነችበት ውስጡ ገብታ። ወዲያውኑ እየሮጠ ሄዶ ብሩን መለሰ። እንኩ አለ። ሄዶ ታነቀ፣ ሞተ ይላል። ተሰነጠቀ ይላል። ሆዱ ተሰነጠቀ ይላል። የክፋት መልስ መስቀልና መሰንጠቅ ብቻ ነው፣ መግደል ነው። ሰይጣን መጀመሪያ ቅናት ይጨምራል፣ ቅናቱን ያሳድጋል። ከዛ በኋላ በዛ ቅናት የተያዘውን ሰው ይገለዋል። የሚገርማችሁ ነገር ወድቆ ነው የሚሰነጠቀው ሆዱ። ሆዱ ተሰንጥቆ ነው የሚሞተው። ክፉ ክፋት የተሞላ ሰው። ሴት መሆኔን አልነበረ ማየት ያለባቸው። ሴት ውስጥ የሚሰራውን ክርስቶስን ነበር ማየት የነበረባቸው። መልእክተኛ ሆኜ ነው የሄድኩት እኔ። እግዚአብሔር የተመሰገነ ይሁን። ጥሩ ሙያ፣ ጥሩ ስራ የምሰራ ሴት ነኝ። ሴት ብቻ አይደለሁም እኔ። የወንድን ስራ ቀጥ አድርጌ ከወንዶች በላይ ሆኜ የምሰራ ጀግና ሴት ነኝ። ይሄንን ጸጋ አምጥቶ እኔ ላይ ሲያስቀምጥ ኢየሱስ ራሱን ተማምኖ እንጂ እኔን ተማምኖ አልነበረም። አሁን ብዙዎቹ ደውለው ሀና ምን ነው አዝነሻል ወይ እንደዚህ አድርገሻል ወይ ይሉኛል። አዎ አዝኛለሁ፣ እውነት ነው። ልታገለግሉ ሄዳችሁ በር ሲዘጋባችሁ ለምን አታዝኑ? ማዘን ግድ ነው። እናንተ ሳትሆኑ የምታዝኑት ውስጣችሁ ያለው ጌታ እሱ መንፈስ ቅዱስ ነው የሚያዝነው። መንፈስ ቅዱስ አዘነ ማለት ፍሬው ከባድ ነው። የጎመራ ፍሬ ነው የሚበላው። ስለዚህ ነው። ስለዚህ የዛን ጊዜ ያ ሁሉ መከራ፣ ያ ሁሉ ስቃይ በህዝቡ ላይ ወረደ። ያ ሁሉ የሚያስጨንቅ ነገር ተፈጠረ። ወገኖቼ በህይወቴ ውስጥ እጅግ መዓት ምስክርነት አለኝ። በጣም ብዙ፣ በጣም ብዙ። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ከብዙ ሞቶች እንዴት እንዳስመለጠኝ ራሱ በጣም ይገርመኛል። በጣም የሚገርም የሚደንቁ ነገሮች ምስክርነት በህይወቴ ውስጥ አለ። ደግሞ አለፍ ብዬ ደግሞ ከትንሽ ጊዜ በኋላ ደግሞ አንድ የሚገርማችሁን ምስክርነት በዚሁ በአዲስ አበባ ምድር የተደረገ ደግሞ እሱንም እመሰክራለሁ። ምክንያት ከዚህ በኋላ እመሰክራለሁ። ምክንያቱም ሰዎች ይሄን ምስክርነት ለእናንተ መታነጫ ይሆናል። ይሄ ምስክርነት ለእናንተ ህይወት ይሆናል። ስለዚህ እመሰክራለሁ። ከዚህ በኋላ የምደብቀው ነገር አይኖረኝም። እየመሰከርኩ ነው የምሄደው። ምክንያቱም እግዚአብሔር መቼ እንደሚመጣ መቼ ወደ እሱ እንደምሄድ አላውቅም።
ከመሄዴ በፊት ግን ለብዙዎቻችሁ ሕይወት የሚሆነውን ነገር እመሰክራለሁ። ጌታ ከረዳኝ ወደ መጽሐፍ ስለምቀይረው ሳልሄድ ወደ ጌታ መጽሐፌን አሳትሜ ለሕዝብ አደርሳለሁ ብዬ ተስፋ አድርጋለሁ። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። እንደ ጌታ ያለ ማንም ስለሌለ፣ ስለዚህ መንፈስ ቅዱስ የተባረከ ይሁን። አገልጋዮች፣ እግዚአብሔር በእናንተ ውስጥ ያስቀመጠውን ጸጋ እግዚአብሔር ሳይፈጽም በፍጹም ከዚህ ምድር አንሄድም፣ አትሄዱ። ዮሴፍ እንደዛ ተደርጎ ከተሸጠ በኋላ፣ ወንድሞቹ ከሸኙት በኋላ፣ ወደ ግብፅ ምድር ከደረሰ በኋላ ብዙ ውጣ ውረድ አልፏል። እኔ ግን አጠር አድርጌ ሳደርገው እግዚአብሔር እንደተናገረው በምድሪቷ ላይ የመጣውን ረሃብ፣ የመጣውን ችግር ያየው ንጉሱ ነው ህልሙን ያለመው። ከእስር ቤት መጥቶ ዮሴፍ ህልሙን ከፈታ በኋላ ለዚህ ነገር ጥሩ ሰው አምጥታችሁ አስቀምጡ ብሎ ሲል ከአንተ የሚበልጥ ምን አለ ብለው ሾመው ይላል። ንግስናው ላይ መጥቶ ሲቀመጥ 7 ዓመት የራቡ ጊዜ ደረሰ። 7 ዓመት ጥጋቡ ጊዜ ሆነ። ያን ጊዜ አከማቸ። ዮሴፍ? እግዚአብሔር በውስጡ ያስቀመጠው ሰዎችን ከሞት መታደግ ነው፣ ከራብ መታደግ ነው፣ ማብላት ነው። ውስጡ የተቀመጠው ጸጋ ሰዎችን ማብላት፣ ከራብ መታደግ፣ ማኖር ነው እሱ ውስጥ የተቀመጠው። ስለዚህ ይሄ ብላቴና በዛች ቦታ ላይ ሆኖ በሰባተኛው ዓመት ላይ ወንድሞቹ ወደ ዮሴፍ መጡ ይላል። ያ ነዶ የተናገረው ያቺ ነዶ የእሱ ነዶ ቀጥ ብላ ቆማ ንጉስ ሆና ጠበቀቻቸው። ያኔ በ17 ዓመቱ ላይ የተናገረው በ30 ምናምን ዓመቱ ላይ ደግሞ ያቺ የእግዚአብሔር ቃል የተናገረው ቃል በህይወቱ ሲፈጸም እናያለን። ቀጥ ብለው ወንድሞቹ ወደዚች ምድር ወደ ግብፅ ምድር እህል ለመሸመት ለመግዛት መጡ ይላል። ልክ ሲመጡ ዮሴፍን ፈጽመው አላወቁትም ይላል። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ያስቀመጠባችሁን ጸጋ፣ እግዚአብሔር በሕይወታችሁ ላይ ያኖረው ጸጋ እስከሚፈጸም ድረስ ማናችንም ብንሆን አንሄድም ወደ ጌታ። እዚሁ ምድር ላይ ያን የተሰጠንን ጸጋ ጨርሰን እነዛ የገፉ ሰዎች በዓይናቸው እያዩ እግዚአብሔር አክብሮን ከዛ ወደ አባታችን እንሄዳለን ማለት ነው። ጌታ ለዘላለም የተባረከ ይሁን። መጥተው የሰገዱለት ሰዓት በጣም ደስ ይለኛል። እሱ ቃል መጥተው ሰገዱለት ይላል። ሰገዱለት። ያኔ ምግብ ሰጥቷቸው የሸጡት፣ ምግብ ሰጥቷቸው ሊገሉት የተማማሉ ሰዎች፣ አብልቷቸው ሊገሉት የተማማሉትና የሸጡት ሰዎች አሁንም ደግሞ የሚበላ ፍለጋ ዮሴፍ ጋር መጡ። ዮሴፍ ሁል ጊዜ የሚበላ ይሰጣል እንጂ የሚበላ መንፈስ የለውም፣ የሚገድል መንፈስ የለውም። አያችሁ፣ እነኚህ ሰዎች ወደ እሱ ጋር መጥተው ሰግደው የጠየቁት ምግብ ነው። አሁንም ያንን ምግብ አሸክሞ ለቀቃቸው። ተመልሰው መጡ። ወንድሞች ወንድማችሁን ይዛችሁ ነው አለ። እሱ ነው የሚያውቃቸው እንጂ እነሱ ሊያውቁት አይችሉም። አይጠብቁማ። እዛ ጋር ይደርሳል ብለው አይጠብቁም። እኔን ብዙዎች እዚህ ጋር ትደርሳለች ብለው አልጠበቁም፣ አልጠበቁም። እግዚአብሔር ቤተክርስቲያን እሷ ትተክላለች ብሎ ማንም ሰው እኔን ሊጠብቀኝ አይችልም። ለዚህ ትልቁ ግፊያ፣ ትልቁ ጦርነት ውስጥ የተቀመጠው ጸጋ ቀጥ ብሎ እንዲቆም ነበር። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው ወገኖቼ። ስለዚህ ዮሴፍ ራሱን በገለጠ ሰዓት ወንድሞቹ በጣም አፈሩ ይላል። አለቀሱ፣ አለቀሱ፣ ጮሁ። ከዛ በኋላ አታልቅሱ አለ። እግዚአብሔር አስቀድሞ ከእናንተ በፊት እኔ ልኮኝ ነው አለ እና ግን ሲመለሱ ወደ አባታቸው ልኳቸው ሲመለሱ አቁሞ እንዲህ አላቸው፣ በመንገድ ላይ እንዳትጣሉ አለ። ጸብ የሚዘራ መንፈስ እነሱ ጋር እንዳለ ያውቅ ነበር። ስለዚህ ወገኖቼ እግዚአብሔር የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። በዚህ ምስክርነት በእውነት ብዙዎቻችሁ እንደምትባረኩ ተስፋ አድርጋለሁ። ብዙ የተገፋችሁ ሰዎች ደግሞ ራእያችሁ እንደገና እንደሚነሳ እንደገና ቆማችሁ እንደምታገለግሉ ተስፋ አድርጋለሁ። እግዚአብሔርን የምትሰሙ አገልጋዮች ባለ ራእዮች ተልከው ወደ እናንተ ሲመጡ ቢያንስ ትንሽ ጊዜ በጌታ ፊት ጸልያችሁ የጌታ መንፈስ በውስጣችሁ ሲናገር አገልጋዮችን ተቀበሉ። የሚመጣውን ነገር አታውቁትምና፣ የሚመጣው ድምፅ ምን እንደሆነ አታውቁትምና ሁል ጊዜ ለሚታወቁ ሳይሆን ለማይታወቁ አገልጋዮች ስፍራ ስጡ። እግዚአብሔር መልካምን ነገር ያደርጋል። ዘመናችሁን እግዚአብሔር ይባርክ። ተባረኩ ቅዱሳኖች። ሰዓቴን ስለጨረስኩ እግዚአብሔር አብዝቶ ይባርካችሁ። የሳምንት ሰው ይበለን። ተባረኩ። በኢየሱስ ስም አሜን።